የመጀመሪያ ክፍል 15። ሀሩንን በጣም አሞታል አለችኝ። እንዴ እንዴ፣ ለእኔ አትነግሩኝም እንዴ? ቆይ ምንድን ነው የሆነው አልኳት። ሀሩን አትንገሯት ትጨነቅብኛለች ብሎ አስጠንቅቆናል አለችኝ። እሺ አሁን የት ነው ያለው? ጠዋት ራሱን ስቶ ሆስፒታል ወስደውት እንደነበርና ሰሞኑን በተደጋጋሚ ራሱን እንደሚስት አረዳችኝ። አሁን ደህና ነው፣ ቀስ ብለሽ መተሽ እዪው እሺ፣ አደራሽን ደግሞ ሀያት ነግራኝ ነው እንዳትዪው አለችኝ። እሺ እሺ ችግር የለውም ብያት ስልኩን ዘጋው። ዩኒፎርሜን አወላልቄ ሌላ ልብስ ለበስኩ። ወርቄ ምሳ እያቀረበች ነበር። ቆይ ወርቄ እመለሳለሁ እሺ አንቺ ብይ አልኳትና የግቢውን በር ከፍቼ ስወጣ እማዬ ወደ ግቢው እየገባች ተገጣጠምን። ደነገጥኩኝ። ማሚ ከእግር እስከ ራሴ አየት አድርጋኝ ወዴት ነው አለችኝ። ትምህርት ቤት ነው አልኳት። ማለት እንደዚህ ተለብሶ አለችኝ። አይ የትምህርት ቤት ጓደኞቼ ጋር እንገናኛለን ብዬ ነበርና ከዛ የምናገረው ለእኔም አልተዋጠልኝም፣ ግን መለፍለፍ አላቆምኩም። ማሚ ነቄ ነች፣ ግራ ስጋባ ታውቃለች። ምን ነው የኔ ልጅ ተወዛገብሽ እኮ ችግር አለ አለችኝ። ኧረ እማዬ እንደዛ አይደለም፣ የረምላን እናት በጣም አሟቸው ሆስፒታል ተኝተዋል አሉ። እናም ራም ዛሬ ትምህርት ቤት ስላልመጣች በጣም የከፋ ነገር ይሆናል ብዬ ስለደነገጥኩ ነው እንደዚህ ሆንኩት አልኳት። ውይ አመማቸው እንዴ? በቃ ችግር የለውም እኔ ከሰዓት ስራ ስለሌለኝ አብረን እንሄዳለን፣ ወደ ውስጥ ግቢ አለችኝ። ወይኔ ደነገጥኩኝ። በቃ እኮ ጉዴ ፈላ። አብረን እንሄዳለን። ደግሞም ሰው ታመመ ተብሎ ራስን ማስታመም ራስን መታመም አለ እንዴ? ደግሞ ሰው ለመጠየቅ ባዶ እጅ አይኬድም የኔ ልጅ ነይ እንግባ አለችኝ። ወደ ቤት ገባው። ረምላን በጣም ነው የምትወዳት። ለዚህ ነው አብራኝ መሄድ የፈለገችው። ተመልሼ ገብቼ ወርቄ መጣችሁ አለች። ማሳት የጀመረችውን እየመለሰች አዎ መጣን። ውዱ ላደርግ ውሃ መጣው። እንዴት እንደቀዳሁት ትዝ አይለኝም። ውዱ አድርጌ ጨረስኩ። እግሬን ይሁን እጄን ቅድሚያ የታጠብኩት እኔ እንጃ። ብቻ ከማም ጋር በጀማ ሰገድን። ከሰገድን በኋላ አላህን የለመንኩት ነገር ቢኖር እማዬን በሆነ ነገር አድርገ ከኔ ጋር እንዳትሄድ አስቀራት ነበር። ከልቤ ነበር። ምሳ መብላት ጀመርን። ትንሽ ቆይተን brother ም መጥቶ ተቀላቀለን። አብሮን እየበላ እማዬ የረምላ እናት ቆዩ እንዴ ካመማቸው አለችኝ። አዎ ማለት ብዙ አልቆዩም፣ ማለት ዛሬ ትንሽ ከበድ ቢል ነው ረምላ የቀረችው፣ ለዚህም ነው ይመስለኛል ሆስፒታል የሚሄዱት አልኳት። ከዛም ወንድሜ ቀበል አድርጎ ምናቸውን ነው የታመሙት አለኝ። ዛሬ እዚህ ቤት ሰው ጤና የለውም እንዴ? በጥያቄ አፋጥጡኝ እኮ። እኔ እንጃ አላወቅኩም አልኩት። ልጆች ትምህርት ቤት ሲያወሩ ነው የሰማሁት። ዝም አለ። ማም አላህ አፊያቸውን ይመልስላቸው፣ ሌላ ምን ይባላል አለች። ምሳ ተበልቶ አለቀ። እቃ ተነሳሳ። እስካሁን ምንም አላልኩም። እማዬ ልብሷን ልትቀይር ወደ መኝታ ቤት ገብታለች። በቃ እኮ አለቀልኝ። ዛሬ ግን እማዬ ምን ሆና ነው ስራ የፈታችው እያልኩ በመሀል የእማዬ ስልክ ጠራ። ሳሎን ነበር አንስቼ ወደ መኝታ ቤት ወሰድኩላት። Hello አለች። ትንሽ ቆየት ብላ ኢና ሊላሂ ወኢና ኢለይሂ ራጂዑን። መቼ? ትናንት? አይ ነው ዛሬ ነው ምናምን። አሁን ከሰዓት በኋላ ነው። እስኪ ደርሰን እንመለሳለን አለች። እሺ በቃ መጣው ብላ ስልኩን ዘጋችው። እማዬ ምንድን ነው አልኳት። እማማ ከድጃ እኮ አረፉ። አይ ጥሩ እናት ነበሩ። አይ ምን ያረጋል ምን ያረጋል አለች። ኡፍ አልኩኝ። በጣም ደስ አለኝ። ሰው ስለሞተ አይደለም ደስ ያለኝ ደግሞ በደንብ ተነፈስኩ። ይሄኔ ማም አላህ ይርሃማው እንግዲህ አላህ ይርሃማቸው እንግዲህ በቃ የኔ ልጅ አንቺ ሂጂ እኔ ሌላ ቀን መጥቼ ጠይቃቸዋለሁ ብላ 100 ብር ሰጠችኝ። ኧረ ችግር የለውም እማዬ ብዬ ጉንጯን ሳም አድርጌ 100 ብሩን ነጠቅ አድርጌ ከግቢ ወጣሁ። ለአሩን ሚሪንዳ፣ ሙዝ፣ ብርቱካን፣ ኬክ እኔ እንጃ ብቻ የገዛሁትም ያልገዛሁትም አላውቅም። ሸክፌ እነ ሀሩን ቤት ስደርስ ሀሩን እየተኝቷል። እማማን ሰላም ብያቸው ወደ አልጋው ተጠጋው። በጣም ፊቱ ገርጥቷል። እጆቹን በእጄ ይዤ ጭምቅ አደረግኳቸው። ጎንበስ ብዬ ጉንጩን ሳምኩት። ይሄኔ ከንፈሬ ቀዝቅዞት ወይም አተኩሶት አይኖቹን ገለጠ። የምር የመጣው አልመሰለውም። አይኑን ደጋግሞ ገልጦ ገለጥ እያደረገ ፈገግ ብሎ የኔ ፍቅር አለኝ። ደህና ነህ አልኩት በግድ እየሳቀ። ውዴ ትምህርት ቤት ልመጣ ብዬ እኮ እንቅልፍ አሸልቦኝ ቀረው። አይገርምሽም? ማታ 8 ሰዓት ነበር የተኛሁት። ያው አንብብ ብለሽኝ የትገይኛለሽ እያነበብኩ አድሬልሽ እኮ ነው አለኝ። ይሄኔ እምባዬን አወረድኩት። ምነው የኔ ፍቅር ያመመኝ መስሎሽ ነው? ደህና እኮ ነኝ አለኝ።
አልፎ አልፎ ጨጓራውን እንደሚያመው አጫውቶኝ ነበር። ይሄን ያክል ከባድ ነው እንዴ አልኩት። ምኑ አለ። ጨጓራክን ነው አይደል ያመመህ አልኩት። ደንገጥ ብሎ የምን ጨጓራ? ኧረ አልታመምኩም። አታሟርቺ ውዴ፣ በግድ ካልታመምክብኝ ነው እንዴ? ማነው ደግሞ ይሄንን የነገረሽ አለኝ። በቃ ውዴ ሁሉንም አውቃለሁ፣ ከዚህ በላይ አትዋሸኝ አልኩት። እሺ እሺ በቃ የኔ ንግስት አታልቅሺ፣ ትንሽ ነው ያመመኝ። ደግሞም በተደጋጋሚ ራሴን የምስተው ዶክተሩ ጭንቀት ነው ብሎኛል። እሺ ይሄን ያክል የሚያስጨንቅ ነገር አይደለም አለኝ። እንዴ ከዚህ በላይ የሚያስጨንቅ ነገር ደግሞ ሊኖር ነው? ቆይ ምንድነው የሚያስጨንቅ አልኩት ግራ እየተጋባው። ይሄኔ እጄን ጭምቅ አድርጎ ያዘኝ። አይኖቹ እንባ አቅረዋል። ጎንበስ ብሎ እያየኝ ንገረኛ ምንድን ነው የሚያስጨንቅ አልኩት። በጣም እንደምወድሽ ታውቂያለሽ አይደል አለኝ። አዎ አውቃለሁ አልኩት። ደግሞ በጣም ነው የማፈቅርሽ ውድ አልኩት። ምን መሰለሽ የኔ ፍቅር እማዬ። ክፍል 16 ይቀጥላል። ዘኩ ነበር።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።